አውጃለሁ፣ አንተ በዙፋኑ ላይ አለ። ቅዱሳን በሉ፣ ዛሬም እግዚአብሔር በዙፋኑ ላይ አለ። የሚሰራ እግዚአብሔር ዛሬም በዙፋኑ ላይ አለ። የሚፈውስ እግዚአብሔር ዛሬም በዙፋኑ ላይ አለ። የከበረን ጥሪ የሚጠራ እግዚአብሔር ዛሬም በዙፋኑ ላይ አለ። እግዚአብሔርን ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ንጉሥ ዖዝያ ቢሞትም ዛሬ እግዚአብሔር በዙፋኑ ላይ አለ። ንጉሥ ዖዝያ ቢያልፍም የማያልፍ እግዚአብሔር አለ። ነገሮች ቢለዋወጡም የማይለወጥ እግዚአብሔር በዙፋኑ ላይ አለ። የጌታ ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። ዛሬ የከበረ ጥሪ የምትጠሩ እግዚአብሔር አምላክ በተለያየ ዘርፍ የሚጠራችሁ አላችሁ። ዛሬ እግዚአብሔር መልእክተኛ ይፈልጋል። ያ ሰው አንተ ነህ፣ ያ ሰው አንቺ ነሽ። በስራችሁ ላይ ታማኝ ሆናችሁ ስትሰሩ፣ በአገልግሎታችሁ ላይ ታማኝ ሆናችሁ ስታገለግሉ፣ በተጠራችሁበት ጥሪ እግዚአብሔርን ስታከብሩ እግዚአብሔር በሕይወታችሁ ላይ ይጠቀማል። ሰላም ለእናንተ ይሁን። የተባረካችሁ የተወደዳችሁ ቅዱሳን በያላችሁበት ስፍራ የጌታ ጸጋ ሰላም ይብዛላችሁ። ይህ የከበረ ጥሪ ነው። ጌታ ኢየሱስ ይባረክ። እግዚአብሔር አምላክ በከበረው ጥሪ ውስጥ ለትውልድ የሚሆን መልእክት አለው። ለተጨነቁ መልእክት አለው። ላዘኑ መልእክት አለው። ለደከሙ መልእክት አለው። ዋጋ በመክፈል ውስጥ ያሉ መልእክት አለው እግዚአብሔር። ታዲያ ለዛ የሚጠቀምባቸው እግዚአብሔር አምላክ በከበረው ጥሪ የሚጠራቸው ኃያላኖች አሉ። ያ ሰው አንተ ነህ፣ ያ ሰው አንቺ ነሽ። ጌታ ኢየሱስ ይባረክ። ዛሬም እግዚአብሔር በእናንተ ይሰራል። ይህች አጭር መልእክት ነች። ነገር ግን እየሰማችሁ ሕይወታችሁ ይለወጣል። እየሰማችሁ ፍሬያማ ትሆናላችሁ። እየሰማችሁ ቤታችሁ ይባረካል። እግዚአብሔር በምንም ውስጥ ልትሆን ትችላለህ። እግዚአብሔር ሲጠራ ያለ ቅድመ ሁኔታ ነው። እግዚአብሔር ሲጠራሽ ያለ ቅድመ ሁኔታ ነው። እግዚአብሔር በሕይወታችሁ ላይ ታላቅ ነገር ያደርጋል። ለትውልድ በረከት ናችሁ። እግዚአብሔር በእናንተ ትልቅ ነገር ያደርጋል። ጌታ ይባረክ። የከበረው ጥሪ ከነቢዩ ከኢሳይያስ ሕይወት የምናይበት ክፍል ነው። እግዚአብሔር የተመሰገነ ይሁን። ዛሬም እግዚአብሔር በዙፋኑ ላይ ነው። አሜን። እግዚአብሔር ዛሬም በምን ላይ ነው? በዙፋኑ ላይ ነው። ብዙ ነገሮች ቢለዋወጡ የዓለም ሁኔታ፣ ዜናው፣ social media ው፣ ፖለቲካው፣ ንግዱ፣ ኢኮኖሚው፣ እያንዳንዱ ነገሮች ቢለዋወጡ ቢነዋወጡ ዛሬም እግዚአብሔር በዙፋኑ ላይ አለ። ዛሬም እግዚአብሔር አለ በሉ እህቶች፣ ወንድሞች፣ ዛሬም እግዚአብሔር አለ በሉ። በሕይወቴ ላይ እግዚአብሔር አለ፣ በቤተሰቤ ላይ እግዚአብሔር አለ፣ በነገሬ ላይ እግዚአብሔር አለ በሉ። እግዚአብሔር ዛሬም በዙፋኑ ላይ ነው። ትዕቢተኞች፣ ኃያላኖች፣ ክፉ የሚያደርጉ በዘመናት መካከል ተነስተዋል። እግዚአብሔር ግን ዛሬም አለ። እነሱ አልፈዋል። ጸንቶ የሚኖር እግዚአብሔር ዛሬም በዙፋኑ አለ። እግዚአብሔር ይባረክ። በነቢዩ በኢሳይያስ መጽሐፍ፣ በትንቢተ ኢሳይያስ መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ቃል አነባለሁ። እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። ንጉሥ ዖዝያ በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌሉም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍም እግሮቹን ይሸፍን ነበር፣ በሁለት ክንፍም ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ለክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው መካከል ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሥ እግዚአብሔርን ስላዩ ጠፍቻለሁ፣ ወየውልኝ አልኩኝ። ከሱራፌሎቹም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደውን ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህ ካንተ ተወገደ፣ ኃጢአትም ተሰረየ አለኝ። የጌታም ድምፅ ማንን እልካለሁ? ማንስ ይሄድልኛል? ሲል ሰማሁት። እኔም እነሆኝ እኔን ላከኝ አልኩት። እርሱም ሂድ፣ ይህንን ሕዝብ መስማት ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው አለ ብሎ ይናገራል። ክብር ለእግዚአብሔር ይሁን። እንጸልያለን። ቅዱስና ጻድቅ የተፈራ እግዚአብሔር ሆይ እናመሰግናለን። ስለዚህ ጊዜ ስለዚህ ሰዓት ተባረክ። ይህንን መልእክት የሚሰሙ ሁሉ ቅዱሳን እንድትባርካቸው፣ ቃል በሕይወታቸው ፍሬያማ እንዲያደርጋቸው ጸለይኩኝ። ዛሬም እግዚአብሔር ሆይ አውጃለሁ፣ አንተ በዙፋኑ ላይ አለ። ቅዱሳን በሎ፣ ዛሬም እግዚአብሔር በዙፋኑ ላይ አለ። የሚሰራ እግዚአብሔር ዛሬም በዙፋኑ ላይ አለ። የሚፈውስ እግዚአብሔር ዛሬም በዙፋኑ ላይ አለ። የከበረን ጥሪ የሚጠራ እግዚአብሔር ዛሬም በዙፋኑ ላይ አለ። ስላለህ እናመሰግናለን። ክፉ በቀልተኛው ይታሰር በኢየሱስ ስም አሜን። እግዚአብሔር በዙፋኑ ላይ አለ። ነቢዩ ኢሳይያስ አገልግሎቱን ከምዕራፍ 1 ጀምሮ ለምን እንዳልተጀመረ አላውቅም፣ ግን አንዳንድ ጸሐፊዎች ራሱ ይነጋገሩበታል። ምክንያቱም ከምዕራፍ 1፣ 2፣ 3፣ 4፣ 5 የተለያየ ታሪኮች ያነሳና ምዕራፍ 6 ላይ፣ ትንቢተ ኢሳይያስ ምዕራፍ 6 ላይ ነው ስለ ነቢዩ ስለ ኢሳይያስ ጥሪ የምታዩት። የነቢዩ ኢሳይያስን ጥሪ ስታዩ ንጉሥ ዖዝያ በሞተበት ዓመት ይላል። ይህ ንጉሥ ዖዝያ በጣም መልካም የሆነ ንጉሥ ነው። ለ52 ዓመታት በእስራኤል ላይ የገዛ፣ በጣም እስራኤል የተባረከችበት፣ የበለጠገችበት፣ እግዚአብሔር ሕዝቡን የባረከበት ጊዜ ነበር። ነገር ግን ንጉሥ ዖዝያ በሞተበት ዓመት እንግዲህ ተመልከቱ፣ በዛ ሰዓት እንዳውም አንድ ጸሐፊ ሲናገር ምን ይላል? ክብር ከእስራኤል ለቀቀ ብሎ ይናገራል አንድ ጸሐፊ። እና ምን ይላል ጸሐፊው ሲናገር? እስከ ዛሬ ድረስ ይላል ያ ክብር አልመጣም። በዖዝያ ላይ ይሰራ የነበረው የእግዚአብሔር በረከት ነበር። ለ52 ዓመታት በትልልቅ ስራዎች ላይ እግዚአብሔር ሲሰራ እንመለከታለን። ንጉሥ ዖዝያ በሞተበት ዓመት እንደ ማንኛውም ሰው፣ የተጨነቀ ሰው፣ ስለ ምድሪቱ እንደሚገዳው ሰው ነቢዩ ኢሳያስ ወደ መቅደስ ገብቶ ይጸልይ ነበር። ሲጸልይ አንድ ራእይን አየ። እግዚአብሔርን ከፍ ባለ ረጅም ዙፋን ላይ ተቀምጦ አየሁት። እግዚአብሔርን ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ንጉሥ ዖዝያ ቢሞትም ዛሬ እግዚአብሔር በዙፋኑ ላይ አለ። ንጉሥ ዖዝያ ቢያልፍም የማያልፍ እግዚአብሔር አለ። ነገሮች ቢለዋወጡም የማይለወጥ እግዚአብሔር በዙፋኑ ላይ አለ። እግዚአብሔር የተባረከውን። ዛሬም እግዚአብሔር አስደናቂ ነገሮች ይሰራል። ዛሬም እግዚአብሔር ጸሎትን ሰምቶ ይመልሳል። ዛሬም እግዚአብሔር በቦታው ላይ በከፍታው ላይ አለ። ዛሬም እግዚአብሔር በሁኔታዎቻችን ላይ ይገለጣል። ዛሬም እግዚአብሔር ታላቅ ነገር ያደርጋል። ዛሬም እግዚአብሔር ድንቅ ነገር ያደርጋል። እግዚአብሔር አምላክ ሃሌሉያ። ንጉሥ ዖዝያ ቢሞትም እግዚአብሔር ግን በዙፋኑ ላይ አለ። እመኑት፣ ዛሬ እግዚአብሔር በዙፋኑ ላይ አለ። በተለይ እግዚአብሔር የጠራችሁ በተለያየ ዘርፍ የምታገለግሉ፣ የምትሰሩ፣ የምትነግዱ በተለያየ ስፍራ እኔ ቅዱሳን ሁሉ ተጠርቷል ብዬ አምናለሁ። ለእግዚአብሔር ሐሳብ እንድትኖሩ፣ ለእግዚአብሔር ፈቃድ እንድትኖሩ ተጠርታችኋል። እግዚአብሔር በእናንተ ሕይወት ሊፈጽመው ያለ ነገር ይፈጽመዋል። ታላቅን ነገር ያደርጋል። እንግዳን ነገር ያደርጋል። ጉብኝትን ያደርጋል። አሜን። ንጉሥ ዖዝያ ሞተ። በእርግጥ እውነት ነው፣ ንጉሥ ዖዝያ ሞተዋል። እግዚአብሔር ግን በዙፋኑ ላይ አለ። አሜን አሜን። ልክ ነው። የእስራኤል ሁኔታ ከዛ በኋላ ተበላሽተዋል። ልክ ነው። የእስራኤል ሁኔታ ከዛ በኋላ ግራ የሚያጋባ ሆኗል። ልክ ነው። የእስራኤል ሁኔታ ከእግዚአብሔር ሐሳብ ወጥተዋል። ነቢዩ ኢሳያስ ግን አንድ ነገር ገብቶታል። እግዚአብሔር በረጅምና ከፍ ባለ ዙፋኑ ላይ አለ። ዛሬም አለ እግዚአብሔር። ዛሬም አለ እግዚአብሔር። ከፍ ባለ ዙፋኑ ላይ አለ እግዚአብሔር። የጠሩትን ሊያከብር እግዚአብሔር ዛሬም አለ። ተመልከቱ፣ ኢሳያስ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ ሲያይ ራሱን አየ። ለካ ደካማነቱ አለመቻሉ አየ። ወየው ጠፋው፣ እግዚአብሔርን አይቻል አንደበታቸው በረከሱባቸው ሰዎች መካከል። ከዛስ ከኪሩቤሎቹ አንዱ ከፍሙ አነሳ፣ አንደበቱን አበሰ፣ ኃጢአትህ ከኃጢአትህ ነጽተሃል አለው። ከዛስ አንድ ድምፅ ሰማ። ማን ይሄድልናል? ማንስ? አያችሁ፣ ይህም በጣም መልእክት ነው። እግዚአብሔር ይባረክ። የጌታ ድምፅ ማንን እልካለሁ? ማንስ ይሄድልናል ሲል ሰማሁ። ዛሬ የከበረ ጥሪ የምትጠሩ እግዚአብሔር አምላክ በተለያየ ዘርፍ የሚጠራችሁ አላችሁ። ዛሬ እግዚአብሔር መልእክተኛ ይፈልጋል። ያ ሰው አንተ ነህ፣ ያ ሰው አንቺ ነሽ። በስራችሁ ላይ ታማኝ ሆናችሁ ስትሰሩ፣ በአገልግሎታችሁ ላይ ታማኝ ሆናችሁ ስታገለግሉ፣ በተጠራችሁበት ጥሪ እግዚአብሔርን ስታከብሩ እግዚአብሔር በሕይወታችሁ ላይ ይጠቀማል። እግዚአብሔር በሕይወታችሁ ላይ ይሰራል። በቃሉ ብርሃን ኢሳይያስ አየ፣ እግዚአብሔርን አየ። ዖዝያ ቢሞትም እግዚአብሔር ግን በዙፋኑ ላይ እንዳለ አየ። ሁለተኛ አለመቻሉን ሲያይ የእግዚአብሔርን ብርታት አየ። የእግዚአብሔርን ሁሉን ቻይነት አየ። የእግዚአብሔርን ገዢነት አየ። እግዚአብሔር አምላክ ቀጥሎ በኢሳይያስ ሕይወት ትልልቅ ነገር ሲያደርግ ታያላችሁ። በጣም ትልልቅ ነገር እግዚአብሔር በኢሳይያስ ሕይወት ያደረገው እጅግ ብዙ ነው። የኢሳይያስን ትንቢት ስታነቡ ትዝ ይላችኋል። ትንቢተ ኢሳይያስ ምዕራፍ 9 ላይ የተገለጠው ስሙም ድንቅ መካር፣ ኃያል፣ የሰላም አምላክ፣ የሰላም አለቃ ተብሎ ይጠራል ተብሎ ስለ ኢየሱስ ክርስቶስ ስለ መሲሁ የተናገረው ትንቢት ትንቢተ ኢሳይያስ ምዕራፍ 53 ትዝ አላችሁ። ስለ ክርስቶስ ኢየሱስ አመጣጥ እንዴት ዋጋ እንደሚከፍል ዝም አለ፣ በሸላቾች ፊት እንደሚታረድ በግ ሆነ፣ አፉን አልከፈተም ብሎ ይናገራል። እናውቀውም ዘንድ ደም ግባት የለውም ብሎ ይናገራል። ስለ ክርስቶስ ኢየሱስ አመጣጥ አወላለድ የነገረን፣ ስለ መጥምቁ ዮሐንስ ብዙ የትንቢት መልእክቶች። እሱ ብቻ አይደለም። የኢሳይያስ መጽሐፍ 66 ነው። 66 ምዕራፍ ነው። አንዳንዶች ሲናገሩ ሙሉ መጽሐፍ ቅዱስ 66 ነው። የኢሳይያስን መጽሐፍ ስንት ነው? ምዕራፍ 66 ነው። የኢሳይያስ መጽሐፍ ወጥነት ያለው ይሄ መጽሐፉ ብቻ የኢሳይያስ መጽሐፍ 200 ዓመት የፈጀ ታሪክ ነው። ታላቅ መጽሐፍ ነው። እግዚአብሔር እንዴት ተመልከቱ፣ ከባድ በሆነ ሁኔታና እንቅስቃሴ ውስጥ ሆዚያ በሞተበት ዓመት እግዚአብሔር አምላክ ራሱን ገለጠለት። ትውልድን ጠራ። ኢሳይያስ ጥራኝ እንዲያርገኝ ብሎ አይደል፣ እግዚአብሔር ጠራ፣ ዓይኖቹን ከፈተለት። ከዛስ ራሱን አየ፣ በንስሐ ተመለሰ። ምክንያቱም እግዚአብሔር ቅዱስ ነው። ስለዚህ የሚመላለሱትን በቅድስና ነው፣ በጽድቅ ነው። ሲልከው የተለወጠ ነው። ሲልከው የተቀየረ ነው። ሲሄድ የተቀየረው ኢሳይያስ ነው፣ የቀድሞ አይደለም። የእግዚአብሔርን ድምፅ የሚሰማ የእግዚአብሔርን ፈቃድና ሐሳብ የሚፈጽም ነው ኢሳይያስ። ለዚህ ነው ንጉሥ ዖዝያ ቢሞት ነገር ቢለዋወጥ እግዚአብሔር ግን በዙፋኑ ላይ አለ። ዛሬ መልእክታችሁ ነው። ብዙ ነገሮች ቢለወጡ፣ ብዙ ነገሮች ቢቀየሩ፣ ዛሬም እግዚአብሔር በዙፋኑ ላይ አለ። በኤርትራ፣ በኢትዮጵያ፣ በአውሮፓ፣ በአረብ ሀገር፣ በተለያየ ስፍራ ያላችሁ ኢትዮጵያውያን፣ በተለያየ ስፍራ ያላችሁ ኢትዮጵያውያን፣ በተለያየ ስፍራ ላይ ያላችሁ ቅዱሳን ዛሬም እግዚአብሔር በዙፋኑ ላይ አለ። በፊቱ ተንበርከኩ፣ ጸሎታችሁን ሰምቶ ይመልሳል። በፊቱ ተንበርከኩ፣ ድንቅና ታምራት ይሆናል። በፊቱ ተንበርከኩ፣ እግዚአብሔር ከክፉ ያስመልጣችኋል። እግዚአብሔር የጠራው ሰው፣ የከበረ ጥሪ የተጠራው ሰው እግዚአብሔር ዓይኖቹን ይከፍታል። እግዚአብሔር ይገልጥለታል። ከሁኔታዎች ከሚያስጨንቁ ነገሮች በላይ እግዚአብሔር በዙፋኑ ላይ አለ። ስለዚህ እግዚአብሔር በዙፋኑ ላይ እንዳለ ሲገባችሁ በትህትና ደስ ብላችሁ እግዚአብሔርን እያከበራችሁ ኑሩ። እግዚአብሔር በሉ እስኪ በዙፋኑ ላይ አለ። አሜን። Comment ላይ ጻፉ። እግዚአብሔር በዙፋኑ ላይ አለ። ታላቅ ነገር አምናለሁ በሕይወታችሁ ላይ ይሆናል። እንጸልያለን። እግዚአብሔር ሆይ እጅግ አድርጌ አመሰግናለሁ። አቤቱ እግዚአብሔር ሆይ ለኢሳይያስ ራስን እንደገለጥክለት፣ ዓይኖቹን እንደከፈትክ፣ ድምፅህን እንዳሰማው በዙፋን ላይ ያለ እግዚአብሔር ዛሬም ሰምተህ ትመልሳለህና ዛሬ ቅዱሳንን በዚህ መንፈስ ጎብኛቸው፣ በዚህ መንፈስ ዳሳቸው።
ታምራት በሕይወታቸው ላይ ይሁን። ጸሎታቸውን ሰምተህ እንድትመልስ ጸለይኩኝ። ድንቅ ነገር በሕይወታቸው ይጀምር። ታምራት ይሆን፣ መደነቅ ይሆን። በሮቻቸው ይከፈት። ለጸሎት የሚተጉ ይሆኑ። ዓይኖቻቸው ይከፈት። ድምፅህን ይስሙ። ምሪትን ስጣቸው፣ አስደንቃቸው። የከበርክ አንተ ስለምታከብራቸው ከፍ ስላልክ እናመሰግንሃለን። እግዚአብሔር በዙፋኑ ላይ አለ። ዛሬም ይጎበኛቸዋል። ዛሬም እግዚአብሔር ይሰራል። ዛሬም ሰምቶ ይመልሳል። ደስ ይበላችሁ፣ ትመሰክራላችሁ። እግዚአብሔር በሕይወታችሁ በኢየሱስ ስም መስራት ጀምሯል። ተባረኩ። ሰላማችሁ ይብዛል። ሰላም ለእናንተ ይሁን። የተባረካችሁ ቅዱሳን ወንድሞች እናቶች፣ ይህንን መልእክት እየሰማችሁ እየተባረካችሁ ያላችሁ ቅዱሳን፣ ሁልጊዜም በምታዩት መልእክቶች፣ በምትካፈሉት መልእክቶች እየተባረካችሁ እንደሆነ አምናለሁ። ስለዚህ በየጊዜው የሚለቀቀው መልእክት እንዲደርሳችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። ለጸሎት ለምስክርነት እዚህ ላይ በምታዩት ስልክ ደውሉ። እንዲሁም የእግዚአብሔርን ስራ በገንዘቦቻችሁ ማገልገል የምትፈልጉ የበረከቱ ተካፋዮች የምትሆኑ እዚህ ላይ ባለው ስልክ ደውሉ። እግዚአብሔር አምላክ መልካምን ነገር ያደርጋል።